ሩታዬ እንግዲህ እንኳን ደስ ያለሽ። ሩታዬና አብሬሽ እንግዲህ ታርቀዋል። ሩታዬም ከቤቷ ገብታለች ማለት ነው። እንኳን ደስ ያለሽ። በጎችዬም እንኳን ደስ ያላችሁ። ኬክ ለዚህ እርቅ ማለት ነው። ብዙ መስዋዕት የተከፈለበት እርቅ ነው። እናንተም ብዙ መስዋዕት ከፍላችኋል። ኬክ ያስፈልጋችኋል ማለት ነው። ሩታዬ እንግዲህ ቤቷ ገብታለች። እንኳን ደስ ያላችሁ። ታርቀዋል። እኔ የምላችሁ ለስንት ወር ነው ግን እርቁ? ያው እኮ እናንተ ጊዜ ገደብ አለው። የአብርሽና የሩታ እርቅ ጊዜ ገደብ አለው ማለት ነው። ላልተወሰነ ጊዜ ነው እንግዲህ የታረቁት ማለት ነው። ሩታዬም ከቤቷ ገብታለች። እንግዲህ የተወሰነ አሁን እንግዲህ surprise አደረግኳት፣ ያልተጠበቀ ነገር ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ እያሉ ትንሽ ያፈዙናል፣ ያነዙናል ደግሞ ማለት ነው። አብረሽና ሩታ እንግዲህ ያው መውለጃዋ ደረሰ ተብሎ የለ አዎ፣ ለዛ ነው የታረቁት። በነገራችን ላይ ያው እንዲያው ሀገር ጉድ እንዲያይል እንዲያው ብለው ነው ያኔ ታረቅ ነው ያሉት ማለት ነው። አብረሽና ሩታ እንግዲህ አሁን መውለጇ ስለደረሰ ተብሏል። ያው የውሸት እርጉዝ ማለት ነው። እና መውለጇ ስለደረሰ ተብሎ ታርቀዋል። አሁን surprise አደረግኳት፣ ያልተጠበቀ ነገር ሆነ፣ ያላሰበችው ነገር ሆነ፣ እንደዚህ ያደረኳት። ቀጣይ ደግሞ 1 2 3 ወር በኋላ ደግሞ ችግር ተፈጠረ፣ መከራ ወረደ እያሉ ይመጣሉ ማለት ነው። አሁን እናንተ እኮ እንደ ቤተሰብ እንደ ባለትዳር ውናችሁ አብረሽና ሩታ በነገራችሁ ላይ እንደ ትክክለኛ ፍቅረኛ እንደ ባለትዳር ሆነው መቀጠል አይችሉም። አዎ ቀስ ብለው 1 2 ወር ማለት ነው ታግላሉ። 1 2 ወር ከዛ በኋላ ደግሞ ያዙ ይለቀቁኝ እያሉ ይመጣሉ። ፍትህ ለበጎቹ ማለት እና እንኳን ደስ ያላችሁ እናንተ ኬክ ቆርሳችኋል አይደል? በጎችዬ ኬክ ያስፈልጋል። ይሄማ ብዙ መስዋዕት ከፍላችሁበታል ማለት ነው። ኬክ ያስቆር ግን ሩታው የምር እንዲው ይሄ ማለት ምን ለማለት ፈልጌ መሰላችሁ? እንዲው ለውሸትም ቢሆን ማለት ነው። ግን ሩታዬ ወራዳ ነሽ፣ ይሄን አውቃለሁ ወራዳ መሆንሽን። ምን ለማለት ፈልጌ መሰላችሁ? ይሄን ያልኩበት ምክንያት ማለት ነው ወንድም የተባሉትን አይነው አውቃለሁኝ፣ ወንድሞችሽ እንዳላደሉ ምንም ዝምድና እንደሌላችሁ ምንም የትም እንደማታውቂያቸው አውቃለሁ። ቢሆንም ግን ይሄን ድራማ እውነት ነው እንበለውና ወንድሞችሽን አምጥተሽ አዋረድሻቸው። አንገት በቃ አይደል ይቅርታ ጠይቁ በቃ አይደል አዋራጅ ነሽ በነገራችን ላይ ማለት እና ቤተሰቦችን ስትመጪ እንዳዋረድሽው አሁን ደግሞ እነዚህ ልጆች ወንድሜ ናቸው። አንቺን የተጠጋ በነገራችን የተዋረደ ነው። አዎ ይዋረዳል ማለት ነው። ለብር ብሎ ለገንዘብ ብሎ ይዋረዳል። እመኑኝ፣ እውነቱን ነው። እንግዲህ ምንም ማድረግ አይቻልም ማለት ሩታዬን የተጠጋ ይዋረዳል ማለት ነው። ልክ እንደነ ዳኒሻ እንደነ ጽጌሻ ጠጋ ብሎ ላሽ አለ አይደለ ቄስ ይካላሉ ማለት እና እየተነዛነዙ እሷ ጋር ከኖሩ ይዋረዳሉ። እና ሩታዬ እንግዲህ ወንድሞች ተብዬዎቹን ማለት ወንድም ተብዬዎቹን አመጣቻቸው። ይቅርታ አብረሽ በነገራችን ላይ እንትን ብሎ ያቅም ይሰራል፣ በቃ ብዙ ሰው ያመጣል፣ ሴት ይጎትታል ምናምን ቤተሰቦቹ እንደዚህ አድርጉ አያዋርድምም፣ ራሱም ዝቅ አይልም። በቃ ያው አለ አይደለም ያለቅሳል፣ ምን ይላል ምናምን ብቻ በቃ ለዶራል ነው። እና ግን እንደ ሩታዬ ተዋረደ የለም። እውነቴ ነው። መጀመሪያ ስትመጪ ቤተሰቦችሽን አዋረድሽ፣ ቤተሰቦችሽን፣ ወላጆችሽን፣ ትልልቅ ሰዎች አመተሽ ሚዲያ ላይ አዋረድሽ። በቃ ስለ ብዙ ነገር አስደረግሽ ማለት። አሁን ደግሞ እነዚህ ልጆች ወንድሞች ሳይሆኑ ዘመዶች ሳይሆኑ ዘመዶቼ ናቸው ወንድሞቼ ናቸው ብለሽ አምጥተሽ ሚላቱ የማናውቃቸው ወንድሞች ብላለች ማለት እና የማታውቋቸው ምንሽ ያላደሉ መጥተው ለዩቱብ ብለው መጥተው ማለት ነው። እና አምጥተሽ አዋረድሻቸው። አንቺን የተጠጋ ይዋረዳል እውነት ለመናገር ማለት ነው። በነገራችን የቀጫጫው ይሄ ማለት ነው ግጠጥ ያለ ልክ እሷን ነው የሚመስለው። በነገራችን እኮ ግጥጥ ያለች ነገር ነች ማለት ነው። እንግዲህ የፈልጋችሁትን በሉ ማለት እና ይሄ ገጣጣው የሆነ በቃ ይሄም እኮ እንደዚህ ሆኖ እኮ በ filter ነው። በአካል ብታዩትም የፈጣሪ ያለህ ጀሊሉ ያለ ማለት እና ልክ ወንድምሽ ነው የሚመስለው፣ ትክክለኛ ወንድምሽ አይደለም እንጂ ማለት ነው። እና እንደዛ ነው። እና አምጥተሽ ወንድሞችሽን አዋረሽ። አብረሽ ግን በቃ ይቅርታ ይጠይቁኛል በቃ መሆን አለበት። እና እንግዲህ እንደዛ ነው እላችኋለሁ። በጎችዬ እንኳን ደስ ያላችሁ። ለትንሽ ላልተወሰነ ጊዜም ቢሆን አብሬሽና ሩታ ታርቀውላችኋል። እንግዲህ እንደ ቂጣችሁን እየመታችሁ መዝለል ነው። ጅል አይደላችሁ። ጅል እኮ ስለሆናችሁ በቃ አይ አይ በደምብ ቅመሞች ለደስታም ትንሽ ነው የሚበቃችሁ፣ በቃ ለእንትን ለማለትም በቃ ትንሽ ነው የሚበቃችሁ፣ ለመጎዳትም ትንሽ ነው የሚበቃችሁ። እና እንግዲህ የሩታዬ በጎች እና የአብረሽዬ በጎች እንግዲህ ትንሽ ቂጣችሁን ዝለሉ። እነሱ ደግሞ ትንሽ ቆይቶ አሁን እንግዲህ surprise ያላሰበችው ነገር ሆነ፣ ይህ እንደዚህ አረገላት ምናምን እያሉ ትንሽ ይመጣሉ ላልተወሰነ ጊዜ ማለት ነው። ከዛ ቀጥሎ ደግሞ ችግር ተፈጠረ፣ ልጅ ወይኔ አይደለም ብዙ ብዙ ነገር ይፈጠራል። ገና መች አብረሽና ሩታ እንደ ትክክለኛ ፍቅረኛሞች፣ እንደ ትክክለኛ ባለትዳሮች፣ እንደ ትክክለኛ ጥንዶች ሆነው አይጓዙም። በልጅ እዚህ ነገሩ መች ተረገዘ ልጅ አረገዝን ብሎ የሚሸቅሉ ሰዎች ትቀልዳላችሁ፣ ትቀልዳላችሁ። እና እንደዛ እላችኋለሁኝ። ሲቀጥል በማን ነበር የመጣሁት? ሌላ እንኳን ደስ ያላችሁ በጎችዬ፣ እንኳን ደስ ያላችሁ። ሲቀጥል ደግሞ ስለ እኔም ብለው ግን ማለት ነው ሩታዬ አሁን እንግዲህ አበጋዝ ዛሬ መሰለኝ የሚሄደው ማለት ነው። አብረሽ ልትሄጂ ነው ወይስ አልቅሰሽ ልታስቀሪ? መቼም ማልቀስ ትወጃለሽ እኮ አንቺ። አሁን ማልቀስ ስለምትወጂ አልቅሰሽ ነው የምታስቀሪ ወይስ አብረሽ ነው የምትሄጂው ማለት ያዙ ይልቀቁ። ወይ ሆስፒታል ትገቢያለሽ። አዎ እንደዛ እኮ ነው። ወይ ሆስፒታል ትገቢያለሽ፣ ወይ አልቅሰሽ ታመልሻለሽ፣ ወይ ሪፖርት ይመለሳል፣ ወይ እሱ ጥሎሽ ይሄዳል። ያው ቦታ ስለሌለው፣ ለአንቺ ቦታ ስለሌለው ወይ ጥሎሽ ይሄዳል፣ ረግጦሽ ይሄዳል ማለት ነው። ሩታዬ እውነት በጣም እኮ እየተጎዳሽ ነው ያለሽው። በጣም በቃ ምን ልበልሽ፣ እየተረገጥሽ ብዙ ነገር እየሆንሽ ነው ያለሽው ማለት ራስሽ ያዋረድሽ እየተዋረድሽ ነው የመጣሽው። እና አሁን ደግሞ እንግዲህ አበጋዝ ዛሬ መሰለኝ እኮ 0 4 ቀን ቀረ፣ 3 ቀን ቀረ፣ 2 ቀን ቀረ፣ 1 ቀን ቀረ፣ ዛሬ ነው ነገ እንደዛ ነው። እና እንግዲህ አበጋዝዬ ያው እንግዲህ ፏ ብሎ ሻንጣውን ይዞ ምናምን ማለት ነው እንደዛ ይሄዳል። ወይ እንግዲህ ሆስፒታል ትገቢያለሽ ይመለሳል፣ ወይ ደግሞ ተከትለሽ ትሄጃለሽ። አትሄጂም አይደለም እሱ ማስከተል አይፈልግም። አበጋዝ ሩታ ማስከተል አይፈልግም። በነገራችን ላይ አብሬሽ እሷን ለብር ለምናምን ነው እንጂ አስከብሮ አይይዛትም፣ አስከትሏትም አይሄድም። እንደዛ ነገር ለምንድን አላውቅም። ግን እንኳን ትበልጣለች በመልክ ማለት አንተ እኮ ዝንጀሮ ነው የምትመስለው። እውነቴን ነው የምልህ። እና ሩታዬ ላንተ አታንስህም ማለት እና ያ ሁለታችሁም ጥቁር ናችሁ። ጥቁርነት ደግሞ ውበት ነው። እኛ ኢትዮጵያዎች ጥቁር ነን ማለት እና ምን መሰላችሁ ማለት ነው ወይ ተከትለሽ ትሄጃለሽ ወይ እሪ ብለሽ እንዳለመድሽው ማልቀስ ትወጃለሽ። እጭ ያንቺ መልቀስ ነው አሁን ሲሰለቸኝ ማለት ነው። ወይ አልቅሰሽ ትመልሺዋለሽ፣ ወይ ሆስፒታል ትገቢያለሽ። ወልድ በድንጋጤ ሆስፒታል ተጋደመች። በነገራችን ላይ ሩታዬን እኮ ቤት መከራየት የነበረባት ከሆስፒታሉ ቅርብ አለ አይደለም። በቃ ችግር የለም ይሄድ። በጎቹ አንቺን እንደሆነ ከወለድሽ በጎቹ ያረሱሻል። ልብስ አሁን ረትበዋል ይልኩልሻል ማለት ነው። ብርም ይልካሉ እና አትጨነቂ። በጎቹ እድሜ ለበጎቹ ሩታዬ ምንም ጭንቅ እንዳይገባሽ ማለት ነው። እድሜ እንኳን አይደለም ለአንቺ ለሄርሜላና ለአብሬሽ ራሱ ከጽጌ ማለት ነው የሀበሻ ቀሚስ ለመግዛት ብር የላኩ እኮ ናቸው በጎቹ ማለት የአረብ ሀገር በጎች ማለት ነው። የአረብ ሀገር በጎች ማለት እኮ ለሄርሜላ ትላንት ለመጣች ለሄርሜላና ለአብሬሽ አንድ አይነት ተመሳሳይ የሀበሻ ቀሚስ ለመግዛት ብር የላኩ እኮ ናቸው። ብር ያስገቡ። እናንተ ግን ከየት ነው የምታገኙት ብሩን? እኔ አሁን እሰራለሁ አልሐምዱሊላ፣ ስራ ፈትቼ አላውቅም። መጨረሻውን ያሳምር ከሀገሬ እስከምገባ ድረስ ማለት እና ማለት በቃ አለ አይደለ አንዱን ስለው አንዱ የሆነ በቃ እናንተ ህይወታችሁ ምንድን ነው ግን? ዝም ብሎ ዛሬን በላችሁ ከመዳን ቤት ለነገ አታስቡም ማለት ነው። በቃ ዛሬን ትኖራላችሁ፣ ነገ ባዶ። እንደዛ ነገር መሰለኝ። ከየት እያገኛችሁ ነው ደግሞ እኮ እናንተ እንደዚህ የምትጃጃሉት? በተለይ ደግሞ በብዛት ጠለቦች ናችሁ። በ1,000 ነው የምትሰሩት ማለት እና 1,000ን በወር አግኝታችሁ ለእነሱ ልካችሁ እንዴት ነው? I don't know አላቅም። እና በጎቹ አሉልሽ፣ ምንም ጭንቅ ሀሳብ እንዳይገባሽ። አበጋዝ ከሄደ ይሄድ፣ እውነቴን ነው የምልሽ እና ችግር የለም። በጎቹ አንቺን ያርሱሻል፣ ልጁንም ያሳድጉታል፣ ልብሱ ይላካል። ቸር ናቸው ደግሞ የእናንተ በጎች በጣም ቸር ናቸው። የቡታጅራ YouTuber ኦች በጎች፣ የቡታጅራ YouTuber በጎች ማለት ነው በጣም ቸር ናቸው። ለነገ አይሉም ለእኔ አይሉም፣ ዝም ብለው መስጠት ነው በቃ መላክ መላክ መላክ። እንደዛ ነው። ከየት እንደሚያገኙት አላቅም፣ ከየት እንደተፈጠሩም አላቅም። የእነሱ ሞኝነት በጣም ጠልቆ ዘልቆ የወጣ ነው ማለት ነው እና በቂጣቸው ነው የሚያስቡ። በነገራችን ላይ የቡታጅራ YouTuber ኦች በግ የሆኑ አረብ ሀገር ያሉ በጎች ማለት ነው በቂጣቸው ነው የሚያስቡት እንጂ በዚህ አያስቡም። እውነቴን ነው የምላችሁ እና አይዞሽ ሩታዬ፣ እንግዲህ ዛሬ ጉድ ያልቅ። እንግዲህ በቃ ዛሬ ነው እንግዲህ አያልቅም እኮ የእነሱ ድራማ እኔ ሆነ መኑኝ ማለት ነው። እንግዲህ ሩታዬ ሆስፒታል ገብታ አንድ 3 4 5 አንድ ሳምንት ታድራለች። እንደዛ ነገር ነው እንግዲህ አበጋዝዬም ከሄደ ወይ ይሄዳል ወይ ይመለሳል ማለት ነው። ድራማ ይቀጠላል። በነገራችን ላይ ምንም አያልቅም የእነሱ ድራማ ማለት ምክንያቱም fake ስለሆነ ህይወታቸው fake፣ ትዳራቸው fake፣ ፍቅራቸው fake፣ እርግዝና fake ስለሆነ fake ነው። ሁሉም ነገር fake ነው። ገባችኋል? እንደዛ ነው እላችኋለሁ። ሌላ ምን ነበረ? ብሬክስን በጣም ነው የምወደው። በቃ ደስ ይለኛል። ወንዳ ወንድ ነው፣ ጀግና ነው፣ ለሚስቱ ክብር አለው፣ ሰርቶ ነው የሚያስተዳድር። በቃ ደስ የሚለኝ ብሬክስ ሀበሻዊ በዱባይ በቲክቶክ award ነው የሚባለው። አዎ እሱ አንደኛ ወጥቷል። እኔ ራሱ ስንት የመሰላችሁ comment ላይ እዛ ቲክቶክ ላይ ማለት ነው ብሬክስ 31 A 31 እያልኩ የጻፍኩት ስንት ቦታ መሰላችሁ ማለት ነው። ግን እኮ በአንድ ነው የሚቆጥሩኝ። ግን ከስንት ቦታ መሰላችሁ የጻፍኩት ብሬክስ ብሬክስ ብዬ በጣም ደስ ብሎኛል። እውነት ለመናገር ብሬክስ አንደኛ ስለወጣ ማለት እና በቃ ሴቶችዬ ግን አንድ ምርቃት ልመርቃችሁ፣ እንደ ብሬክስ አይነት ጀግና ባል ይስጣችሁ። እውነቴን ነው ማለት ነው። በቃ ቆራጥ ጀግና ነው። በነገራችን ላይ አማራ ትላንትና ዛሬ አማራ ማለት አብዝቻለሁኝ፣ ግን እኮ ኢትዮጵያዊ ዘረኛ አይደለሁም ማለት ነው። እና የራያ ልጅ ነው፣ በቃ ጀግና ነው። እንደዛ ነገር ማለት ነው። ደስ ይለኛል። ብሬክስ እጭ አብሬሽ አልኩ እንደ ዝንጀሮ ብሬክስ ማለት ነው። እንደሱ አይነት አሁን በቃ ቢበረታታ ደስ ይላል ማለት ነው። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ብሬክስዬ እንኳን ደስ ያለ ማለት ነው። የኔ ጀግና እንኳን ደስ ያለ።
በጣም ደስ ብሎኛል። እኔም like፣ share፣ subscribe አድርጉ። የመዳም ቅመም ከመዳም ኩሽና በሌላ ቪዲዮ እስከምንገናኝ ነው።